ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ ነው። የአዲሱ ዓመት ዝግጅታችን ሞቅ ደመቅ ሸብረቅ ያለው ዝግጅታችን እንግዲህ ጀምሯል።
ቦለለለለል
በተለያዩ ዝግጅቶች እናንተን እያዝናናችሁ እንቆያለን። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙን ወደ እናንተ የምናደርስላችሁ አቅራቢ ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነው። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መልካም ጊዜ ይሁንላችሁ። አዲሱ ዓመት ጀምረናል። ሞቅ ያለ ዝግጅታችን እነሆ ጀምር።
ወደ እናንተ ይደርሳል። አዎ በደንብ ሞቅ ያለ ዝግጅት ነው ዛሬ ያለን።
አዎ
ህልማችንን የምንኖርበት አመት ይሁንልን።
አዎ ይሁንልን። አሜን አሜን።
አዎ
አንቺ እኮ ደግሞ ምረቃትሽ ጠብ አይልም፣ ደስ የሚል።
ጠብ
እኔ አሁን ያለፈው ዓመት የመረቅሽኝ ዘንድሮ ሰርቶልኝ።
ተሳካለን።
እርግማንሽ መጥፎ ነው፣ ምርቃትሽም ጥሩ ነው።
ወይ ተራግመ
እንዲያው ተሳስተሽ እንደው አንዳንዴ ብዙ ጊዜ እርግማን ምርቃት ነው።
ምርቃት ነው።
አዎ
አዎ ያው እደግ እያልኩ መመርቅ በእርግጥ ከምርቃት አትቁጠረው፣ እርግማን ነው
ያው አድጌ አድጌ አሳክለሽኛል
እሱ፣ እርግማን በለው። ከዚህ በላይ ማደግ የለማ።
እኮ አንቺ ነሽ እኮ ደግ ደግ የምትይኝ። አሳድገሽኛል። ይሄን እንግዲህ አሳድገሽኛል።
እንዲህ አሳድገሽኛል ካልክ እኔ ታላቅ ልሆን እኮ ነው።
አዎ
እንደዚህማ አታረገኝ። በአዲሱ ዓመት አንድ ዓመት እኮ ነው የጨመርነው፣ ሌላ ብዙ ነገር የለውም።
እንግዲህ አሁን እንጨቃጨቅ ደግሞ ያው ያለፈውን ዓመት ተጨቃጨቅ፣ ዘንድሮ እንጨቃጨቅ።
ለካ ይዘል
ዘንድሮ አንጨቃጨቅም። ዘንድሮ አሪፍ ነው።
አንጨቃጨቅም።
አዎ
2012 ቆንጆ ዘመን እንዲሆንልን ነው የምንመኘው።
በጣም
ብዙ ጥሩ ያልሆኑም ብዙ ነገሮች አልፈዋል፣ ግን ያለፈን ነገር ትቶ ወደፊት ነው።
አዎ፣
ምክንያቱም በትላንትና በሬ በቀድሞ በድሮ በሬ ያረሰ የለም።
ወደፊት አዎ፣ በድሮ ወር ያረሰ የለም።
አዎ በትላንትና ዛሬን የሚኖር ሰው የለም እና ነገን ወደፊት የተሻለ ቀን ለማድረግ ዛሬ ላይ ተግተን ነቅተን ተባብረን ተፋቅረን፣ ትልቁ ነገር ደግሞ ፍቅር ነው።
አዎ አዎ አዎ፣ ልክ ነው። ትልቁ ነገር ፍቅር ነው። ፍቅር ያሸንፋል ደግሞ።
አዎ በትክክል
ስለዚህ ይህ ዓመት ደግሞ የፍቅር ዓመት ነው።
አዎ
አዎ ጀማው ራሱ ታይቶኛል። በቃ ምን አለ ቆንጆ ቆንጆ ዓመት ነው።
ሞቅ ያለ ነው። በጣም ደስ የሚል አዎ በጣም ደስ የሚል ድባብ ነው ያለው።
በቃ ምን ብዬ ላውራሽ፣ ምን ብዬ ልንገርሽ? በእናትሽ በጣም አሪፍ ዓመት ነው።
በጣም አዎ ቆንጆ እንዲሆንልን ነው ደግሞ የምንመኘው ለሁላችንም
ይገርምሻል ደግሞ አንዳንድ ጊዜ ምኞት ደግሞ አለ። ጥሩ ስትመኝ አንዳንድ ጊዜ ጥሩ ነገር ያጋጥምሻል።
ምኞት።
መጥፎ ከተመኘሽ ግን መጥፎ ነው የሚያጋጥምሽ።
በትክክል አዎ የፍርሃት ራሱ አይ እንዲሆን ይሆን ይህ ዓመት ደግሞ እንደው ምናምን ካልክ
አዎ በቃ እንትን ስትይ ወደዛ ወደዛ ስትይ ጥሩ አይመጣም። ስለዚህ ጥሩ መመኘት ጥሩ ነው፣ በጣም ጥሩ ነው።
ጥሩ ነው በጣም።
ስለዚህ የዘንድሮ ምኞትሽ ምንድን ነው?
የዘንድሮ ምኞቴ ምኞትና እቅድ ይለያያል አይደል?
እቅድሽ፣ ምኞትሽ ምንድን ነው?
አይ ምኞት ይሻላል።
ምኞትሽ?
ምኞት እኮ እስከ ጥግ ድረስ ትሄዳለህ።
አዎ
ምንም ሊሆን ይችላል ምኞት። በቃ ብዙ ነገሮች ቢሳኩልኝ ደስ ይለኛል። አምና አቅጃቸው የነበርኳቸው ወደዚህ ዓመት የተሻገሩ የቤት ስራዎች አሉኝ። እንደገና ወደ 2013 እንዲሻገሩ አልፈልግም። ስለዚህ 2012 ላይ ጭርስ ብለው ደግሞ 2013 ሌላ አዲስ ነገር እንዳቅድ። ሁሉም የዞረ እቅድ አለው።
አዎ በየዓመቱ አዳዲስ የሚመጣ እቅዶች አሉ።
ከአመት አመት የሚዞር እቅድ አለው። በተለይ አዎ አንዳንድ ምኞትም አለ።
አዎ ምኞቱም አለ እኮ። አዎ
ሁሉም ይመኛል። እቅድም እንደዛው።
አዎ
እቅድ የሆነ ገደብ ሊሳካ የሚችል ነገር ቢሆን ጥሩ ነው። ከዛ ካለፈ ያው ምኞት ነው ወደሚለው ያደላ። ግን ከአመት አመት የሚዘዋወር እኮ የሚገላበጥ እቅድ አለ።
አለ እንዴ አለ። አንዳንድ ሰው ለምሳሌ ሲጋራ የሚያጨሱ ሰዎች ሲጋራ በዚህ ዓመት አቆማለሁ ብሎ የሚያቅዳል። በዚህ ዓመት ሲጋራ አቆማለሁ፣ መጠጥ የሚጠጣ ሰው መጠጥ አቆማለሁ ብሎ የሚያቅድ ግን አንዳንዱ ይሳካለታል፣ አንዳንዱ ደግሞ ይብስበታል። ወይም ደግሞ ለአንድ ወር ይሆናል ያቺ እቅዶ ለዓመት ያቀደውን ትቶት ለአንድ ወር ከአንድ ወር በኋላ ይተዋል።
አዎ
ነገር አለመጥቶ
አዎ እንዴ የበዓል አይደል እንዴ ቤት ያፈራው ጠጣ ሲባል
በቃ ወዲያው ወዲያው ይጀምሯል።
አዎ
አዎ አይ እቅድ የፈረሰ ግድ የለ ከሚቀጥለው ሳምንት ይጀምራል እና ከዚህ ባልና እዛ ውስጥ ተመልሶ ይገባና ግድ የለም ለሚቀጥለው ዓመት ደግሞ ይሄን አደርጋለሁ ይላል።
አዎ
ስለዚህ ሁል ጊዜ ጥሩ ነገር አቅዶ ያቀድሽውን ነገር ደግሞ ተግባራዊ ማድረግ ጥግ ድረስ ማስደረስ እንዳልሽው በጣም ጥሩ ነው።
አዎ ቢሳካ ጥሩ ነው።
ቢሳካ ጥሩ ነው። አዎ
እኔ አሁን የቀድሞ ማስታወሻ ደብተር ሳገላብጥ ነበር ሰሞኑን እና በጣም በማታምነው ሁኔታ ሩቅ ሲገላበጥ ሲገላበጥ አንድ 6 ዓመት የሆነው 7 ዓመት የሆነው አይ 7 ዓመት የሆነው እቅድ አለኝ ሲገላበጥ የመጣ።
አለማለቁ አለመሳሳቱ።
እንቅልፍ ደግሞ ከድሮም ጀምሮ ነው ያው ሲገላበጥ አለ። ስለዚህ በቃ ምኞቴ እንቅልፌን ቀንሼ በጠዋት ተነስቼ ለስራ የምተጋበት ዓመት ይሁንልኝ 2012። ጠዋት ጠዋት እየደወላችሁ ቀስቅሱኝ፣ አግዙኝ። እንደ መተጋገዝ እኮ ጥሩ ነው። አስፋው
አዎ ያለብሽን ችግር ደግሞ ለሰው መንገር እኮ አንዳንድ ጊዜም ጥሩ ነው እኮ።
እኔ እናገራለሁ።
አዎ ችግርሽን ለሰው መንገር እኮ ጥሩ ነው።
አዎ እኔ እናገራለሁ። የጠዋት ሰው አይደለሁም።
ልክ ነው። በቃ በቃ አንቺ አንቺ ነሻ።
ስለዚህ ጠዋት መነሳት ብዙ ነገር ሊቀይርልኝ ህይወቴን ያስተካክለዋል ብዬ አስባለሁ።
ይሄ ነው እኮ። አዎ ልክ ነው።
ሰው ብዙ ነገር ከሰራ በኋላ ነው እኔ ተነስቼ ገና 2012 ያ የማይሆንበት እንዲሆንልኝ ለእኔ ይሄ ነው ምኞቴ።
አዎ እመኝልሻለሁ።
አገኘሁት።
በጣም ጥሩ ይሁንልሽ።
አዎ በጣም አመሰግናለሁ። ምንድን ነው ያንተ ምኞት?
የኔ ምኞት እንግዲህ እኔ የፍቅር ሰው ነኝ ነገርኩሽ። አሁንም ደግሞ የበለጠ አገራችን የፍቅር አገር እንዲሆንልን፣ ስራችን የተባረከ እንዲሆንልን፣ የምናስበው ነገር ሁሉ ደግ ደግ እንዲሆንልን ይሄ ምኞቴ ነው። ሁል ጊዜ ከአመት አመት የሚሻገር ምኞቴ ነው።
አዎ
አሁንም ደግሞ የበለጠ እመኛለሁ፣ የበለጠ አቅዳለሁ፣ የበለጠ የፍቅር ሀገር፣ የፍቅር ህዝብ።
በጣም እኔን አሳቅከኝ። እኔ እንቅልፌ መተው ስል አንተ ስለ ፍቅር በጣም በቃ ሌላ ላሻሽል፣ ቆይ ቆይ ላሻሽለው አይደለም ይቆርጡልኛል፣ ላሻሽለው።
አዎ ምንም አይ በቃ ተይው ግድ የለም። በቃ እኔ ያ ነኝ። አይ የሚደውልሽ ነው የምታጪው በኋላ ጠዋት ጠዋት እንቅልፍ ይቀስቅሱሽ።
አዎ ግን ይቀስቅሱኝ። እሺ ይሁን መቼስ የፍቅሩን እጋራለሁ። እኔ ምኞቴ ነው።
ስለዚህ ይሄን ነው የማቀደው የምመኘው።
አዎ የምመኘው ልክ ነህ።
አዎ
ምኞት ጥግ ድረስ ሲሆን ደስ ይላል።
አዎ
ለሀገራችን ሁሉንም ጥሩ ነገር እንመኛለን። ፍቅራችን ነው እንጂ ያለን የገንዘብ ሀብት ያለን ህዝቦች አይደለንም።
አዎ
የተመጠነ ነው ሁሉ ነገራችን የተገደበ ነውና፣ ግን ከሰራን፣ ከተጋን፣ ከተፋቀርንና ከተሳሰብን በጋራ ከሆነ ብዙ ነገሮች ይሻሻላሉና ልክ ነህ። ፍቅር ወሳኝ ነው።
የማይሆን ነገር የለም። ፍቅሩ ካለ ሁሉ ነገር ይሆናል።
አዎ አዎ
የማይሆን ነገር የለም። ሰላሙ ካለ ሁሉ ነገር ይሆናል።
በትክክል
ሁሉ ነገር። ስለዚህ መጀመሪያ የማስቀድመው እኔ ፍቅሩን፣ ሰላምን፣ አንድነትን ነው።
ሰላምን፣ አንድነትን
ይሄ ካለ ሁሉ ነገር የማይሆንበት ምንም ምክንያት የለውም። ይሄን ነው የምልሽ።
በትክክል አዎ፣ በፍቅር በሰላም በአንድነት እንዳለ እንድንዘልቅ እየተመኘን ያው በጠዋት እየተነሳን ስራ ስራችን ለራሴ ነው እኮ በኋላ ቤት ቁጭ ብዬ ሳየው ይሄን ነገር ገባ ይሰማኛል።
አዎ ያደርጋል። አዎ እንዳለ አዎ
ህዝብ በፊት ነው የተናገርኩት። ስለዚህ አሁንም ተኝቻለሁ።
እንዴት እንደዚህ ብዬ ራሴን አጋልጬ ይሰጣለሁ ወይ ተኝተሽ?
ኧረ ቀስቅሰኝ ጌታ ሆይ ተነሺ በለኝ።
አዎ ይሄን እንግዲህ ይሄን ይመስላል።
አዎ ቆንጆ አመት እንዲሆንልን እንመኛለን። እየሳቅን እየተጫወትን ጀምረነዋል። በመልካም በመልካም ነገር አዎ እንዲገፋልን ጊዜውን እንመኛለን።
እንዲሁ ነው ደግሞ የምንጨርሰው።
2011 ያሳጣን ብዙ ነገሮች አሉ። በሀዘን የምንወደው የምናከብረው የምናፈቅረውን ሰው ከጎናችን ያጣን ብዙ አለን።
በጣም
መጽናናቱን በአዲስ አመት ደግሞ በአዲስ ተስፋ እንድንሻገር ነው የምንመኘው።
አዎ
ለሁላችንም 2012 የስኬት፣ የደስታ፣ የሰላም፣ የአንድነት፣ የህብረት፣ የፍቅር ብልጽግናው ይቅርብን፣ የፍቅር ያርግልን።
አዎ የፍቅር ትልቁ ነገር እንደነገርኩሽ የፍቅር ያርግልን። አዎ ይህን ካልን ዘንዳ እንግዲህ ያው እስቲ ያሉንን ፕሮግራሞች ደግሞ ጠቀስ ጠቀስ እናድርግ።
ወደ ጥያቄ እንሂድ።
ወደ ጥያቄ እንሸጋገር።
አዎ አዲሱን አመት እንግዲህ ለየት ለየት አድርገን ደግሞ ሽልማቶቻችንን ለወጥ አድርገን እንመጣለን። ባለፈው ሳምንት የበዓል መዳረሻ ዝግጅት ነበረን። እዛ ላይ የመዝጊያ ቆንጆ ሙዚቃ ነበረ።
በጣም ድምፃውያን አዎ
አራት የምንወዳቸው ጥሩ ድምጽ ያላቸው የምናደንቃቸው ድምፃውያን ነበሩ። ርዕሱን እንጠይቅ።
ርዕሱን ጠይቅ። የነዛ ድምፃውያኖች እዚህ መጥተው የዘፈኑልን ዘፈን ርዕሱ ምን ነበረ?
ርዕሱ ምን ነበር? ርዕሱን ነው የጠየቅነው።
የባለፈው ሳምንት መዝጊያችን ላይ ነበር ይመስለኛል።
አዎ በትክክል መዝጊያችን ነበር።
አዎ
እንደው ርዕሱ ራሱ አዲሱን አመት በቃ አዎ ትልቅ ምኞት ነው እሱ ራሱ።
አዎ ይገልጸዋል። በቃ ምኞቱ አሁን ከምናወራው ጋር የሚሄድ ነገር ነው።
አዎ ምርቃት በለው ምኞት በለው እሱን ይገልጻል።
አዎ
ለማንኛውም እሁድን በኢቢኤስ ሞቅ
ደመቅ ሸብረቅ ሸብረቅረቅ ሸብረቅረቅ ቦለል እያለ ይቀጥላል። የአዲስ ዓመት የመጀመሪያው እሑድ ላይ ነውና የምንገኘው። ያሉንም ፕሮግራሞች ጠቆም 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 እናድርግ።
ጠቆም እናድርግ።
ምን ምን አሉ?
እሺ እንግዶች ብዙ በርከት ያሉ እንግዶች በተለያዩ ምክንያቶች ጠርተናል። የበዓል ዝግጅት ነበረንና እዛ ላይ የተሰራ አንድ ነገር ነበር።
አዎ
እንረዳዳ
አዎ እንረዳዳለን፣
አዎ ከነሱ እንግዶች ጠርተናል። ትንሽ እንጫወታለን።
እንተዋወቃለን ወይም አለ።
አዎ ቤተሰብ ጨዋታ አሸናፊዎች፣
አዎ የቤተሰብ ጨዋታ አሸናፊዎችም አሉ። ሹክ ልበላችሁም አለ።
አዎ ነፃነት ወርቅነህም እንግዳችን ነው ዛሬ።
ኦ ያ ሙዚቃዎችም አሉን።
በርከት ያሉ ነገሮች አሉ። ስለ ውበቱም ዛሬ አዎ ብዙ ጉዳዮች እናነሳለን።
ስለ ውበቱም አዎ
ከስቱዲዮአችን ወጣ ብለን እንገባለን። ሄድ መለስ እያለን ሞቅ ደመቅ ሁሉም ነገር ነው ያለው።
እንወጣ ውሎም አለን እኮ ምን ያሌለ አለ።
ዝግጅታችን ሙሉ ነው።
አዎ
ይሄው በዓልን ይመስላል።
ከኛ ጋር ቆዩ። መልካም ጊዜ ይሁንላችሁ።